የቆንጆ ትዕይንት ቲዩብ ቤተሰብ አባላቶች በሙሉ እንዴት ናችሁልን? እንዴት ከርማችኋል? ዛሬ የሳጥናኤል ጎል ኢትዮጵያን ክፍል 5 ይዘንላችሁ መጥተናል። ባለፈው ክፍል 4 ላይ ሲጠናቀቅ ትምህርት ምንድን ነው ብሎ ጠይቆ ነበር ያቆመው። አሁን ከዛ በመቀጠል ዛሬ ክፍል 5ን ይዘንላችሁ ቀርበናል። ውድ ተከታታዮቻችን እንደተለመደው ሁሉ like፣ comment፣ subscribe በማድረግ አበረታቱን። እናመሰግናለን። ክፍል 5 ይቀጥላል። የሳጥናኤል ጎል ኢትዮጵያ፣ ደራሲ ፍስሐ ያዜካሳ፣ ተራኪ ቆንጆ ትዕይንት።
ለመሆኑ ስለ ትምህርት ምንነት ማብራራት የሚችል ከእናንተ ውስጥ አለ? መቼም አታፍሩም አለቱ ይሆናል። የራስን ማንነት ከማወቅ ያልጀመረ ትምህርት እንዴት ትምህርት ሊሰኝ ይችላል? ከራስ ያልጀመረ ትምህርት የማስተማሩን ነገር ሳያንስ ጭራሹኑ ወደ ራስ ጥበብ ሊያቀኑ የተዘጋጁትን ኃይል እያስቆሙ ወደ ጥፋት ወይ መቀላቀል ምን ይሉታል? ምን ይጠቅማል? ጥርቅ ጥርቅ ይሄን ኮልኮሌ ጥርቅ። ምን አለ ለዚህ እሳተ ነበልባል ለሆነና ነገር ግን ላልተማረው ወጣት እድሉን ብትሰጡና መድረኩን ብትለቁለት። ሌላው ይቀር የእናንተን ጥፋት ላለመድገም የሚሞክር የተሻለ ትውልድ ይኖራት ይሆናል። ይቺ ምስኪን ሀገር እኮ ናት። ትንሽ ብትራሩላት ምን አለ? 6 ኪሎ ዩኒቨርሲቲ በር ላይ አንድ እብድ የተናገረው ብላችሁ ይህንን ንግግር ጻፉት። ስለዚህች ዩኒቨርሲቲ ምንነት ግን ይሄ ዩኒቨርሲቲና ማህበረሰቡ በቅርቡ ይረዳል። ያኔ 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 እንባዎቹ ያለማቋረጥ ዱብ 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 ይሉበት ጀመር። በዚህ ምክንያት ንግግሩን ወይንም ስድቡን አሊያም ትችቱን ምናልባትም እውነቱን በዚህ መልኩ በስሜት ገልጾ ከቦ ያዳምጥ የነበረውን ሕዝብ እየገፈታተረ አንገቱን ደፍቶና በሐዘን ስሜቱ ጸጉሩን እየነጨ መራመድ ጀመረ። የቀረው ቦታ የት እንደሆነ ራሱም አላወቀም። የአስፋልቱን ኮሪደር ጥግ ይዞ በዝግታ ወደ ላይ ሄደ። ከሁለቱም ካምፓሶች የበለጠ እጅግ የበዛ ሕዝብ ነበር በዚህ በ6 ኪሎ ካምፓስ የተሰበሰበው። በዚህም ላይ በዚህ ቦታ ንግግሩን እንዲሁ በራሱ ጊዜ አበቃ እንጂ ማንም ሊያስቆመው አልሞከረም። ተሰብሳቢዎቹም ቢሆኑ ክፉ ደግ ሳይናገሩ በዝምታ ነበር ያዳምጡት የነበረው። አሁን ሲለያቸው ያለ አንዳች ጉርምርምታና ያለ ግምታዊ አሉታዊ ምላሽ በሐዘን ዓይን እየተመለከቱ ሸኙት እንጂ ሌላ ያሉት ነገር የለም። ብዙም ሳይርቅ አካባቢው ላይ ወዳለው መናፈሻ ገብቶ ሳሩ ላይ ተቀመጠ። ተነስ ያለውም የተናገረውም አልነበረም። ይልቁንም ጥቂት ተማሪዎች ይቀጥል ይሆናል በሚል ግምት ተከትለውት ነበርና በተቀመጠበት አቅራቢያ ሆነው ሲያንዣብቡበት ቆዩ። እሱ ግን ትንፍሽም አላለም። በዚህ አይነት የረፋዱ ሰዓት አልቆ ለሌሎች ምሳ ሰዓት ደረሰ። እሱ ግን የደረሰለትም ሆነ የደረሰበት ሰዓት ባይኖርም ከተቀመጠበት ተነስቶ እንደገና ቁልቁል ወረደ። ከረጅም የእግር ጉዞ በኋላም 4 ኪሎ ወደሚገኘው ቤተ መንግስት ሲቃረብ አስፋልቱን ተሻግሮ በደመ ነፍስ ወደ ቤተ መንግስቱ መግቢያ በር ተራመደ። ወደ ግቢው መቃረቡን በአግራሞት ይመለከቱ የነበሩ የታጠቁ የጥበቃ አባላትም ተመለስ፣ ወዴት ነው በማለት ፈጥነው ወደ እሱ መምጣት ጀመሩ። እሱ ግን በልበ ሙሉነት ብመለስም ባልመለስም ያው ነው፣ መልእክት አለኝ ለዚህ ቤተ መንግስት ሰዎች የዚችን ሀገር መሪዎች በልማት ስም አንገታቸውን ያስቀበረው የኢትዮጵያንና የልጆቿን ዕጣ ፈንታ እስከ ወዲያኛው ሊነጥቁና ሊያስነጥቁ የተዘጋጁ መሰሪዎች የት እንደደረሱ ማወቅ አይፈልጉም እንጂ ቢፈልጉ ኖሮ ልነግራቸው በማስረጃ አስደግፌ ልተነትንላቸው ነበር። ከሩቅ
ጎርፎ ይብዛብሽ አይጉዳሽ ውሃው፣ ለጭንቅ አይጣልሽ ሰርቶ በረሃው፣ ችግኝሽ ይፍላ በለሙ መሬት ደኑን ተላበሽ።
ከዚያ በኋላ ምን እንደተፈጠረ የሚያውቀው ነገር አልነበረም። አመሻሹ ላይ ድንገት ሲነቃ ራሱን በአንድ ጨለም ባለና አስቀያሚ በሆነ የሕክምና ክፍል ውስጥ በአነስተኛ ተንቀሳቃሽ አልጋ ላይ አገኘው። ደንግጦ ሊነሳ ሲል አጠገቡ የነበረው የሕክምና ባለሙያ ደረቱን በኃይል ተጭኖ ተመልሶ ጋደም እንዲል አደረገው። ምን ሆኜ ነው? ምንድን ነው? ለጊዜው ምላሽ የሚሰጠው የለም፣ ምላሽ የሰጠውም የለም። እሱም ከምላሹ ይልቅ ማወቅ የፈለገው ሌላ ነገር ነበር። በሱሪው የውስጠኛ ክፍል በቀበቶ ዙሪያ ያስቀመጣቸው በአሁን ሰዓት በዚህች ምድር ላይ ከፍተኛ ዋጋ ያላቸውን ንብረቶቹ እንዳሉና እንደሌሉ ማወቅ ነበር። ወይንም በኮሌታውና በቡታንታው ውስጥ ሰፍቶ ያስቀመጣቸው ነገሮች በዳበሳ ማረጋገጥ ነበር የፈለገው። ሆኖም በሁለቱ እጆቹ የግሉኮስ መርፌዎች ተሰክቶባቸው ነበርና አልቻለም። በኪሱ ቢዳብስባቸው ደስ ባለው። ያ ግን የበለጠ ማስጠርጠር ነውና የሚሆነውን በትዕግስት መጠባበቅ መረጠ። ደግነቱ ኮቱን እንኳን ሳያወልቅ እጅጌውን ወደ ላይ ሰብሰብ አድርገው ነው ግሉኮሱን የገጠሙለት። በዚህም ተስፋ አደረገ። ወደ አንድ በኩል ገልበጥ በማለት ቢያንስ የኮቱ ኮሌታን ለመንካት ለማረጋገጥ ሞከረ፣ ግን አልቻለም። እናም ተመልሶ በዝግታ ጋደም አለ።
የሳጥናኤል ጎል ክፍል 5 እዚህ ጋር ይጠናቀቃል። ውድ ተከታታዮቻችን ክፍል 5ን እንዴት አገኛችሁት? ክፍል 6ን ቀጣይ ይዘንላችሁ እንቀርባለን። ክፍል 6ን ይዘንላችሁ እንድንቀርብ ሞራልና ብርታት እንዲሆነን ቲዩባችንን subscribe፣ like፣ comment በማድረግ የምንለቀውን ነገር share በማድረግ ለጓደኞቻችሁ እንዲደርስ በማካፈል እንድትተባበሩን ስንል በትህትና እንጠይቃለን። ክፍል 6ን በሚቀጥለው ይዘንላችሁ እንቀርባለን። በደራሲ ፍስሐ ካሳ የተጻፈውን የሳጥናኤል ጎል ክፍል 6ን ይዘን እስክንቀርብ ድረስ መልካም ጊዜ ይሁንላችሁ። እናመሰግናለን። ኢትዮጵያ ለዘላለም ትኑር።